ድምፃዊትነቱ ከቤተሰብ ሲወርድ ሲወራረድ የመጣ ነው። እሷ የእርጎዬ ቤተሰብ ሁለተኛ ትውልድ ነች። ብርቱካን ዱባለ፣ የሽመቤት ዱባለ፣ እናና ዱባለ፣ ንጋቱን ዱባለን ጨምሮ በ1970ና 80ዎቹ እርጎዬዎችን ማን ይስታል? ታዲያ የሁለተኛው ትውልድ የእርጎዬ ቤተሰብን በሙያው ለመቀላቀል ቤተሰቡ jury ወይንም የቤተሰብ ዳኝነት መቀመጥ ነበረበት። ይህች ልጅ እውነት ትውልዱን ታስቀጥላለች ወይስ እጀ ሰባራ ታደርጋለች የሚለውን ድምዳሜ ለመስጠት እነሱም ዳኝነት እሷም ለፈተና መቀመጥ ነበረባት። እናም አይ ሸጋ ድምፅ አላት ተባለና እሽታ ተሰጣት። ቀጠለች።
የለኝ ወርቅ አልማዝ።
ቤተሰቦች ከእርጎዮቹ በሙያው የሌለችበት ምትክ የተባለች እህታቸው ብቻ ናት። እርጎዬዎች የባህል ምሽት ክበብን ልብ ይሏል እዚህ ላይ የከተማው ድምቀት ነበርና ለዚህ ሙያ የሕይወት ባለውለታዬ ነው የምትለው ያክስቷ ባል አቶ ዘመነ ነው። ብዙ ነጠላ ዜማና ከተለያዩ ድምፃውያን ጋር የሰራቻቸው ስራዎችን ስብስብ የወጡትን ጨምሮ አንድ ሙሉ የራሷ አልበም አላት። ከቤተሰቡ ሙዚቃ የአክስቷን የእናና ዱባለን ጭር ሲል አልወድም ስትወድ ለኬኔዲ መንገሻ ሙዚቃዎች ልዩ ፍቅር አላት። የከዚህ ቀደምት ስራዎቿ ላይ በግጥምና ዜማ በዛ ያሉትን የሠራው የዜማና ግጥም ደራሲው አዱኛ ቦጋለ ነው። የዛሬ 2 ዓመት በአንድ ቃለ መጠይቅ ላይ ከኤልያስ መልካ ጋር የሠራነው ሙሉ አልበም በቅርቡ ይወጣል ብላ ነበር። ይህንን ካለች 2 ዓመታት አለፉ። ኤልያስ መልካም ባጸደ ሥጋ ተለየን። ግና ቀድሞውኑ ተሰርተው የነበሩት የእሷ ዘፈኖች ግጥሙም ዜማውም ቅንብሩ የኤልያስ መልካ ነው። ለአዲስ ዓመት እንዲወጡ አምላክ ፈቀደና መስከረም 1 2013 13 ያህል ስራዎችን የያዘው አልበሟ በአውታር የሙዚቃ መተግበሪያ አማካይነት ለጆሮ ይደርሳል። ለመሆኑ 18 ዓመት አዲስ አልበም ሳትሰራ ለምን ቆየች? ሙያና ግላዊ ሕይወቷስ? በአዲሱ አልበሟስ ምን ምን ተካቷል? ዛሬ የአውደ ዓመት ልዩ እንግዳችን ለዚህና ለሌሎች ጥያቄዎቻችን መልስ ትሰጠናለች። ክቡራንና ክቡራት፣ የእናቷ ልጅ ድምፃዊት መሰሉ ፋንታው።
ሆ ብለን መጣን ብለን።
ብለን መጣን ብለን።
አበባዮሽ አበባዮሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር አዳይ የቤት ሙዳይ ኮለል በይ።
ለምለም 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 አዳይ የቤት ሙዳይ ኮለል በይ።
አርቲስት መሰሉ ፋንታሁን እባላለሁ። ለመላው የኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ እላለሁ።
እኔ አንቺን ስሰማ መሰሉ እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
የእናትሽ የብርቱካን ዱባለ አንደኛ አድናቂ ነኝ። ቅድም እንግዲህ ዛሬ መሰሉ ፋንታሁን ነች ብዬ ሰርጸጋ ስደውልለት ምን አለኝ፣ የእናቷን ዘፈን እኮ ትዝ ትዝ አለኝ የሚለውን በተለይ በጣም ውብ አርጋ ትጫወተዋለች አለኝ። የእናቷ ድምፅ ደግሞ መቼም በቃ ለውድድር የሚቀርብም አይደለም አለኝ። የእናትሽ ልጅ ያልኩትም ለዚህ ነው።
እውነት ነው፣ እውነት ነው፣
ቅድም ስናወራ ምን አልን? ቤተሰቡ ቁጭ ብሎ አንቺ ቤተሰቦችሽ፣ አክስቶችሽ፣ እናትሽ ጎንደር ይወለዱ እንጂ አንቺ አዲስ አበባ ነው የተወለድሽው።
እውነት ነው።
ግን ቤተሰቡ ቁጭ አለና እርጎዬዎች ይህቺ ልጅ ድምፃዊ ነች አይደለችም ተብሎ ፈተና ተሰጠሽ። ስለ ፈተናው እናወራ እስቲ። እንዴት ነበር ፈተናው?
በጣም ረብሻቸው ስለነበረ ለመዝፈን ማለት ነው። ስለዚህ የሚያዘፍነኝ ስለሌለ ልክ አሁን አይድል አለ እንደ ልብ ነው መወዳደሩ። ግን ያኔ ያው ተሰበሰቡና እስኪ ትዝፈን አሉኝ ማለት ነው።
እሺ፣
ከዛ ስዘፍን ዘመነ የአንደኛዋ የአክስቴ ባል የማዘፍነው የአክስቴ ባል ዘመነ ብርሃን ያው የምትክ ባለቤት እስኪ ትዝፈን ለምን አትተዋትም ለምን ትጫኗታላችሁ ብሎ ከዛ ሞቷል keyboard የያዘልኝ ልጅ እሱ ያዙልኝና ስዘፍን በጣም ደስ አላቸውና በቃ ትዝፈን ትዝፈን አሉ።
የምትክ ማለት ነው።
ከውድድሩ እንትን አሉኝ፣ በቃ ሸለሙኝ ልበል በቃ።
የቤተሰቡ Idol show ተካሄደና
ተካሄደና በአንድ ቤት ውስጥ በቃ ምንም customer የለም፣ ማታ ነው። ዘጉትና በቃ ዛሬ የመሰሉ ውድድር ነው ብለው ከዛ
ለውድድር ያቀረብሽው ዘፈን ምን ነበር?
የብዙነሽን ዘፈን ጥሩ መልከ መልካም የሚል ዘፈን ታውቃለህ?
እስቲ አስታውሽ።
ጥሩ መልከ መልካም ቁመናው ያማረ ከኔውን ከሌላ እንዲህ ተማረረ የሚለው።
በስመ አብ፣ በጣም ደስ ይላል። እንግዲህ የአክስትሽ ባል
ዘመነ።
ዘመነ በተለይ ምትክ ብቻ ነች ማትዘፍነው ከቤታችሁ።
አዎ።
ሁላችሁም ዘፋኞች ነበራችሁ።
እውነት ነው።
ነፍሱን ይማረውና ወንድምሽም ንጋቱም ዘፋኝ፣ እርጎዬዎቹን 1970 80ዎቹ 90ዎቹ የማያስታውስ የለም። አንቺ የብርቱካን ዱባለ ልጅ ነች። የልጅ ልጅ አይታ አሁን አንቺ ሁለተኛው የዱባለ ቤተሰብ ትውልድ ነሽ።
አዎ።
ሶስተኛውስ ትውልድ ይቀጥል ይመስልሻል?
ያው በእኔ ልጆች።
እስቲ፣ እሺ።
አዎ። ጎበዝ ዘፋኝ ልጅ አለኝ። ኳስ ተጫዋች ነው። ጎበዝ ነው። ጊታሪስት ነው። እንግዲህ ይቀጥላል።
እሱ አላወጣም ገና።
አዎ ገና ነው፣ ግን የሚሆን ይመስለኛል። ጎበዝ ዘፋኝ ነው።
ወደ ጎጃም ልውሰድሽ።
እሺ።
የመጀመሪያው ስራሽ ላይ ጎጃምኛ አለ። ጎጃምኛውን ደግሞ የመጀመሪያ ልጅሽን ብሌንን ስታገኚ የብሌን አባት የጎጃም ሰው ስለነበር ጎጃምኛውን ዘፈንሽ። የቪዲዮ ክሊፑ እንዴት ተቀረጸ? እሱን እንስማ እስቲ።
የቪዲዮ ክሊፕ እንዴት መሰለህ፣ ያው አንዳንዴ ስንሞት ነው ስጦታ የምንሰጠው። አብዛኛው ጊዜ ሰው ያው ከሞተ ከተለያየ በኋላ ምናምን ነው። ስለዚህ እኔ ደግሞ በህይወት እያለ ወይ ደግሞ እኔም በህይወት እያለው ልዝፈንለት ብዬ እንደ ስጦታ መልኩ ነው ያበረከትኩለት። አገሩ ድረስ ሂጄ፣ ደብረ ወርቅ ይባላል። ከደብረ ወርቅ 16 ኪሎ ሜትር ገባ ብሎ ነው አገሩ። እንግዲህ ያው እኔ እንደምታየው ነው። ስለዚህ ስጦታ አበረከትኩለት።
የሚገርመው በሙሉ እስክስታ ባዩ አጃቢው እዛ የተቀረጸው ቪዲዮ ላይ የእሱ አክስቶች፣ አጎቶች፣ ዘመዶች ናቸው ይባላል። ልክ ነኝ?
እናቱ፣ ወንድሞቹ፣ እህቶቹ በሙሉ የሀገሩ ሰው በሙሉ ናቸው፣ family ናቸው።
ስለ ሁለተኛ አልበምሽ እናውራ። ሲጀመር ረጅም ጊዜ ቆየሽ አይደል? የመጀመሪያ አልበምሽን ካወጣሽ ስንት ጊዜ ሆነሽ?
በአልበም ደረጃ አሁን ያወጣሁትና አንድ ሌላ ነው ያለኝ። ግን
ሁለት አልበም እሱ ግን በመሀል ነጠላ ዜማዎች ከሌሎች ሰዎች ጋር ስብስብ ሰርተሻል።
በመሀል
የመጀመሪያ አልበምሽ ከወጣ 2005።
2005።
ስለዚህ ከ10 ዓመት በላይ ሆነ ማለት ነው። ከኤልያስ መልካ ጋር 18 ዓመት ነው።
18 ዓመት። አዎ። በመሀል እንዴት ነበር መሰለህ፣ ዝም ብዬ ለምን አልሰራም በሚለው ያ ኤልዬ ፍቅር ነው ታውቃለህ፣ ሄደህ አትሰራም፣ ፍቅር ተመግበህ ነው የምትመጣው። ስለዚህ በመሀል ልሞክር ብዬ ነው የሞከርኩት ያው እንጂ።
ትላንትና ጆኒ ራጋ ጋር ተቀጣጠርንና አውታር ስቱዲዮ ሄጄ 13ቱ ዘፈኖችሽን ሰማኋቸው። ኤልያስ መጨረሻ ላይ ከሰራቸው ስራዎች መካከል ይጠቀሳሉ እነዚህ ስራዎች። አማርኛ፣ ጉራግኛ፣ ትግርኛ ባህላዊ ሙዚቃዎች በሙሉ አሉት። እስቲ አንድ ሙዚቃ እንስማና እንመለስ።
እሺ።
መሰሉ በጣም ይህንን ስራሽን እኔ በመጀመሪያው አልበምሽ ላይ በእርግጥ ዜማና ግጥሙ የአዱኛ ቦጋለ ነው። በሱ ነው የማውቀው። አሁን ደግሞ ኤልያስ ይሄንን ስራ እንደገና rearrange አድርጎት ነው ያደመጥነው። ከዚህ ውጭ በሙሉ 12ቱ ዜማና ግጥም ቅንብሩ የኤልያስ ነው።
የኤልያስ ነው። አዎ፣ የደራሲዎችም ማን ነው የዜማ ደራሲዎችም አሉ፣ ግን አብዛኛው ስራ የእሱ ነው።
እንዴት መረጣችሁት ይሄንን ድጋሚ ለመስራት?
ይወደዋል ዘፈን አዎ፣ ስለሚወደው ከድሮ ዘፈኖችሽ እኔ አሻቅቤ ባየው የሚለውን ስለው አይ ባንተ ነው ማማሬ ነው መሆን ያለበት ብሎ ይሄንን እንደገና ሰራ።
ኤልያስ። የሚገርመው እኔ ከስራዎችሽ ውጪ እንደዚህ በግል አንተዋወቅም ነበር። የቤተሰቦችሽ በተለይ ከልቤ ነው የምልሽ የእናትሽ አንደኛ አድናቂ ነኝ። በጣም ደስ ስለሚለኝ ድምጿ ማለት ነው። ወዳጅ ሰርጸ እንዳለው የወፍ ድምፅ ነው የሚመስለው ድምጿ ብሎኛል ሲገልጻት ማለት ነው። ግን ኤልያስ ጋር በየጊዜው በመጣሁ ቁጥር በሳምንት ሁለቴም ሶስቴም ስመጣ አገኝሻለሁ። ኤልያስ ከማለፉ በፊት ይሄ ስራ አልቆ ነበር? መቼ ሰጠሽ? ወይስ እሱ ካለፈ በኋላ ነው?
አይ ቢኖር ኖሮ፣ በህይወት ቢኖር ኖሮ ለገና ነበር የሚወጣው ማለት ነው። ቢኖር ኖሮ አዎ።
እሺ።
ግን ስላልነበረ ለመውጣት ስንል ሲታመም ያው እንትን ሲል እያየን እያየን ቀኑ እየሄደ የመጣ ማለት ነው። እና ይሄን ስራ መቼ ሰጠኝ መሰለህ? አርብ ሊሞት ማክሰኞ ማለት ነው።
ማክሰኞ።
አዎ ማክሰኞ ጠዋት ሄድኩኝ። እኔ በጠዋት ሄድኩኝ። ያው ሁሌ ታገኘኛለህ እዛ።
አይ ነው።
ወንድሜ ነው፣ ብዙ ነገሬ ነው እሱና ሲሄድ በአጋጣሚ ሐኪም ቤት ሊሄድ ስለነበረ ሄደና ተመልሶ ሲመጣ አውጥቶ ከኮምፒውተሩ ሰጠኝ። እኔ ይዤው አላቅም የኔን ስራ፣ produce የሚያደርገኝ የነበረው እሱ ነበረ። እና ሲሰጠኝ እኔ ምን ያደርግልኛል አልኩት ስለው አይ no no ይጠቅምሻል፣ ይሄ ህይወትሽ ነው፣ የሚጠቅምሽ ነገር ስለሆነ ያዡ በእጅሽ፣ ለማንኛውም ያዡ በእጅሽ አለኝ ማለት ነው።
እሺ።
ከዛ እሺ አልኩትና ያው ማታ ወደ ቤት የመጣው ማለት ነው። እና ሰምቼው አላቅም፣ master ይሁን ምን ይሁን ምንም ከፍቼው አላቅም። በቃ አስቀመጥኩት ማለት ነው። ያው ኤልዬም በአጋጣሚ ሞተ።
አረፈ ዓርብ ዕለት።
ምንም ማለት ያው የማልጠብቀው ነገር፣ ይሞታል ብለህ የማታስበው ነገር ስለሆነ እንትን ሆነብኝ፣ ግራ ገባኝ። በቃ እንደ በቃ ወዴት ልሂድ ወዴት እንደሚካሄድም አላቅም።
እንዴት እንደሚሰራ።
18 ዓመት የኖርኩት አንድ ስቱዲዮ ውስጥ ነው። ወደዛም ወደዚህም ብዬ አላቅም። ገባህ? ስለማላቅ የትኛውን ነው የሚይዘው? ምንም የነገረኝ ነገር የለም። ዝም ብሎ እንደ ቀልድ ነው ያመለጠኝ ማለት ነው። ስለዚህ ግራ ገባኝ፣ ጨነቀኝ። ግን ደስ የሚለው ያው በቅንነት የተነሱ ሰዎች አሉ። እነ ጆኒ ራጋ አለ፣ ግርማ አለ፣ አስራት አለ፣ ኃይሌ ሩትም አለ።
ግርማ አለ፣ አስራት። አስራት እንደውም ስለ አስራት እኔ ዛሬ ላውራ።
አውራ።
ኤልያስን ለኤልያስ ትልቅ ባለውለታ የሆነ ሰው
አስራት ነው።
በጣም ብዙ ሞክረዋል፣
ለፍቷል፣ ጥሯል።
በጣም ደስ ይላል። እንደው
በዚህ አጋጣሚ አስራትዬ እንኳን አደረሰ፣ እድሜና ጤና እግዚአብሔር ይስጥ። በጣም ነው የማመሰግንልህ።
ሙዚቃ ውስጥ አይደለም አስራት አይደል?
አይደለም።
አዎ። የኤልያስ ግን በጣም ወዳጅ እንደነበር አውቃለሁ።
በጣም።
እንደው ይህንን ስራ ስትሰሩ የትኛው አስቸገራችሁ? እንደው በተደጋጋሚ ስቱዲዮ ድምፅ የሞከርሽበት የገባሽበት?
ሁሌ ሞራኔ ነው ለእኔ ኤልዬ ሞራኔ እና ሁሌ ዜማ ሲይዝ እኔ እንትን ነኝ፣ እንዴት ነው ቀልደኛ ምናምን ስለሆንኩ እንደ ቀልድ አድርጎ ነው የሚሰጠኝ ምናምን እና አይዞሽ ሞክሪው፣ አይዞሽ አይዞሽ ምናምን እያለ እያነሳሳ እንደዚህ ማለት ለዘፈን በጣም fast አይደለሁም፣ እንትን አይደለሁም።
በጣም።
ይሄ እንዴት ነው በቃ አንድ ዘፋኝ የሚገባውን ነገር ለራሱ ሲል የሚያደርግ ሰው አይደለሁም እኔ። ስለዚህ ነገሬን ሁሉ ስለሚያውቅ በቃ ሁሌ አለ። የሆነ ቦታ ልሄድ ብል አሁን አብሮኝ ነው፣ ባይሄድም በስልክ እንዲህ አድርጊ እንዲህ ሁኚ እንዲህ በቃ አሁን እኔ እሱ ሲሞት አይነ ስውር ነው የሆንኩት። በቃ እውር ማለት የትኛው ከአንድ ሰው ጋር ሄደህ ምን ማውራት እንዳለብህም አላውቅም። በቃ ሁሉ እንደዚህ አድርጎኝ የኖረ ሰው ስለሆነ ምን ትለዋለህ?
እውነት ነው።
የምትለው ነገር የለም። ግን አንድ ዘፈን ላይ ትግረኛ ዘፈን ሰጥቶኛል እና አለኝ እና እዛ ትግረኛ ላይ አልመጣልኝ አለ ድምፁ፣ ያው ታውቀዋለህ ኤልያስ ስለሚል አልመጣልኝ አለና ቆሞ ማለት ቆሞ እንደዚህ በይው እንደዚህ በይው እያለ አደርን። ነጋ።
ሌሊቱን ሙሉ።
ሲነጋ በቃ ነገን ሞክረው አለኝ።
ሲለኝ እኔም እልህ ያዘኝ። እንዴ እንዴት እሱ ያለውን እኔ ማምጣት እንዴት አልችልም?
እሱ ያውም ዘፋኝ አይደለም።
እሱ ዘፋኝ አይደለም። ምታልኝ እስቲ keyboard ኡ ላይ እዚህ ጉሮሮ ላይ ያለውን ነገር ምታልኝ አልኩት ማለት ሲመታልኝ ገባኝ።
እሺ።
ከዛ በዛ መርዘ አንቺ እኮ ጎበዝ ነሽ፣ bravo አንደኛ፣ እንደዛ እያልን ያው።
አዎ፣ የሚገርመው እንግዲህ ይህን ስራ ሰራሽ፣ 13ቱ ዘፈኖች ምን እንዳላቸው mixing ኡ ይለቅ አይለቅ የምታውቂው ነገር የለም።
የለ።
ዝም ብሎ ሰጠሽ።
ሰጠኝ።
ከዛ ምን አደረግሽው?
ከዛ ወደ አውታሮች።
ይሄ አውታርም የኤልያስ የበኩር ልጅ ነው።
ኤልያስ ነው። አዎ፣ ልጁ ነው። እና አወሩኝ ማለት ነው።
እሺ።
Especially ግርማ በጣም አወራኝ መሰሉዬ ምናምን ሲል እኔ ይለቅ አይለቅም ማውቀው ነገር የለም ምናምን አልኩት ማለት ስለው እስኪ እንስማው አለ። Data ው ወጣ። Data ውም ሲወጣ አንድ አይነት ነው ለእኔ ከሰጠኝ ጋር ማለት ነው። ምንም የተቆረጠ የተቀነሰ ምንም እጁ ያረፈበት ነገር ብቻ ነው ያለው ማለት ነው። በዛ ያው እንግዲህ።
በጣም ደስ ይላል። እኔ ትላንትና 13ቱን ዘፈኖች ስሰማ አማርኛው አለ፣ የባህላዊ ድምፅሽ አለ፣ ጉራግኛ rhythm አለው፣ ትግርኛ rhythm አለው። የጉራግኛ rhythm ላይ በአማርኛ፣ ትግርኛ ጓይላውን ራሱ በአማርኛ ግጥም ነው የሰራሽው።
በአማርኛ ግጥም ነው።
በጣም ውብ አድርጎ ነው ያቀናበረልሽ። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ስራ ነው፣ ሬዲዮ ጣቢያን ነው። ለዛ ዛሬ በአውደ ዓመት ልዩ ዝግጅታችን የመሰሉ ፋንታሁንን መስከረም 1 2013 13 ያህል track ኦችን ያሉበት አልበሟን መውጣት ምክንያት በማድረግ ስቱዲያችን ጋብዘናት እየተወያየን ነው። ኤልያስ መልካ መጨረሻ ላይ ከሰራቸው ስራዎች መካከል በሕይወት ሳለ አንዱ ይሄ ነው። በቅርቡም የወጣው ይሄ ስራ ነው። የመጀመሪያ ይመስለኛል ከኤልያስ ህልፈት በኋላ አይደለም?
አዎ፣ 13 አልበም ያው የሰራው የአንድ ሙሉ አልበም የሰራው የኔ ብቻ ነው።
አዎ። ሌሎች አሁን በተከታታይ የሚወጡት አሉ።
አሉ አዎ፣ ግን ስድስት ሰባት ምናምን የሰራው የኔ ሙሉ አልበም ነው።
በጣም ጥሩ።
ማስታወሻው እሱ።
መልእክትና ድምጥና ስንመለስ እንግዲህ አንድ ዘፈን ደግሞ እናደምጣለን ከአዲሱ አልበም ላይ። ትናንትና ጆኒን ይቅርታ አድርጊልኝ፣ ዛሬ በእኔ ምርጫ ነው የምንሄደው።
እሺ።
ለምን ትላንት ስሰማ ይችን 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 እያልኩ አሁን rearrange ያደረጋትንም ይችንም ጨምርልኝ አልኩትና ጆኒ ላከልኝ። ጆኒ ራጋን ዮሐንስ በቀለን በጣም አመሰግነዋለሁ። በዚያ ከነ ትዕግስቱ ሳይሰለች 13 ሙዚቃ መሄድበት ኖሮት ቁጭ ብለን ስለሰማን በጣም አመሰግናለሁ።
አዎ በጣም።
እንኳን አደረሳችሁ ይላችኋል። ውቤ በረሃ የፕሮግራማችን ስፖንሰር ነው። ውቤ በረሃ ላውንጅና ሬስቶራንት ፍጹም የመዝናናትን ስሜት ሰጪ እጅግ እጅግ ዘመናዊ lounge ነው። ሳይረበሹ ኮለል ያለ ድምፅን የሚሰሙበት፣ በድምፅ ባለሙያዎች ተለክቶ የተስተካከለ ድምፅ ያለው፣ ይሄ ቀረሽ የማይባል ምግብ መጠጥ የሚቀርብበት ውቤ በረሃ በአዲሱ ዓመት ልዩ የሙዚቃ ዝግጅት አዘጋጅቶ አዲሱን ዓመት አብረን እዮሃ አበባዬ ብለን እንቀበል ብሏችኋል። እንኳን አደረሳችሁም ይላል። በአዲሱ ዓመት ካሳሁን እሸቱ፣ አዲስ ማስተዋል ከቅላጼ ባንድ ጋር የአዲስ ዓመት ዋዜማን በውቤ በረሃ ያደምቁታል። ዛሬ ማለት ነው። ወሎ ሰፈር ተባበር በርታ ህንፃ ላይ ይገኛል። አርዕስቱ ምንድን ነው? በ track ስለመጣ ነው። ለማንኛውም እኔ ከመረጥኳቸው ዘፈኖች መካከል አንዱ ነው። ከነገ ጀምሮ አውታር ላይ 13ቱም track ይወጣል። እኔ ኤልያስ ለቅንብሩ ችግር የለብኝም፣ አዲስ አይደለም። ግጥም ላይ ደግሞ ከተወሰኑ ዓመታት በኋላ በሙሉ የአልበም ተሳትፎዎች ላይ፣ produce በማድረግ ላይ፣ አብዛኛዎቹን ከአልበም ላይ የሚወጡትን ግጥሞች በመጻፍ ላይ ተሳታፊ ነው ኤልያስ። አሁን የብሔሬ አለ፣ የልዑል አለ፣ አሁን ደግሞ ያንቺ አለ ኤሚ።
ኤሚ አለች።
አዎ፣ አሁን ደግሞ ያንቺ ሆነ። ኤልያስ የፍቅር ግጥምን በዚህ መልኩ መጻፉ አይገርምሽም?
ይገርመኛል። እሱ እኮ የፍቅር ሰው ነው፣ የሚረዳው የለም።
ግን አዎ አገላለጹ አሁን እዚህ ላይ ግልጽ የሆነ የወንድና ሴት የፍቅርን ግንኙነት የተረዳበትን ሀሳብ ያቀረበበት ነው። ብዙ ጊዜ እንዲህ አይነትም ሰዋዊ ፍቅሮችን እና የእርስ በርስ ግንኙነቶችን በገደምዳሜ በሌላ መንገድ ነው የሚገልጸው።
መንገድ።
ከኤልያስ ጋር ስትሰሩ በተለይ የመጨረሻ አካባቢ በህይወት የነበረባቸውን ጊዜያት አንቺ ብዙውን ጊዜ አብረሽው ስለነበርሽ እንዴት ትገልጨዋለሽ? ለምሳሌ የአልበምሽ ስራ ላይ በእርግጠኝነት ማክሰኞ ሰጥቶሽ ዓርብ እሱ አለፈ፣ እንደዚህ እንደዚህ።
ማክሰኞ ዕለት እኔ 12 በጣም ጨነቀኝና ምን ሆኖ ነው ብዬ 12 ሰዓት ሲሄድ መኝታ ቤት ውስጥ ቁምጣ እያደረገ ነበርና መጣሽ አለኝ። አዎ መጣሁ ኤልዬ ምናምን አልኩት። ከዛ እንሂድ ሆስፒታል አለኝ። አይ እኔ አልሄድም አንተ ሂድ አልኩት። ልክ ልብሱን ከለበሰ በኋላ እግዚአብሔር አለ ያንቺንና የታዲዮስን ስራ ከአለቀ ከጨረስኩላችሁ እግዚአብሔር እንደሚወደኝ አውቃለሁ አለ ማለት ሲል፣ አረ ያልቃል፣ ያለቀ ነገር እኮ ነው። ምንድን ነው ምንም የሚደንቅ ነገር፣ አንተ ብቻ በጤና ኑርልኝ፣ እኔ አንተ በህይወት ካለህ የእኔ ህይወት አለ። እውነቴንም እውነቴን ነው። ምክንያቱም በቃ ኤልዬ ምንም መግለጽ አልችልም እኔ ስለሱ፣ ግን በቃ አንጀቴን ነው የሚበላኝ። ልክ እንደተወለደኝ እንደወለድኩት ልጅ ነው የሚያሳዝነኝ። እና በዙሪያውም ሰው የለም፣ ጠያቂም የለውም። አደባባይ ላይ ወጥቶ ሱፍ የለበሰ ሁሉ እሪ ቢል እኔ አይመለከተኝም። ምክንያቱም የተወሰነ ሰው ነው የጠየቀው፣ እሱን ችግሩን ያነበበለት የተወሰነ ሰው ነው እንጂ ያን ያህል ሰው ማንም ዛሬ በሱ መንገድ ያለፈለት በሱ መንገድ ዓለምን የዞረ ሰው ማንም ሰው መጥቶ የጠየቀው የለም። ጥቂት ሰው ስለነበር የተጎዳ ልብ ይዞ ነው የሞተው።
እውነት ነው። እሱን እኔም አውቃለሁ።
በጣም ነው የሚያሳዝነው።
ስመጣም የማገኛቸው አንቺን፣ ጌትዬን፣ ጌቴ አንለይ፣ ጆኒ ራጋ፣ ሀይሌ ሩት፣ የተወሰኑ ሰዎች። ለማንኛውም ነፍሱን ይማረው። ወደ ቤተሰቦችሽ እንምጣ። ስለ ከእናትሽ፣ የእናትሽ መቼም ድምፅ እንዳለ ሆኖ ከእናትሽ ጋር ስለ ሙዚቃ ህይወትሽ ቁጭ ብለሽ አውርተሽ ታውቂያለሽ? እስኪ ንገሪኝ።
እኔና እናቴ
እናትሽ ማለት ብርቱካን ዱባለ ማለት ነው።
ዝፈኝ እንደዚህ አርጊ ምናምን አትለኝም።
እሺ።
ግን ሳሰማት፣ አሁን የኤልዬን ስራ ሳሰማት ይህን ድምቅ ያለ በቃ የዳንስ ዘፈን፣ እኔ እንድዘፍን ትወዳለች። የዳንስ ቢኖረው ቆንጆ ነው ምናምን ብላ እንደዚህ ትገፋፋኛለች እንጂ ድምፅሽን በዚህ አርጊው፣ ድምፅሽን እንዲህ አርጊው አትለኝም። አስተያየት አትሰጠኝም። ልጄ ጎበዝ ዘፋኝ ነሽ ነው የምትለኝ። ተጠቀሚበት፣ ጎበዝ ዘፋኝ ነሽ ትለኛለች። ግን በቃ በስራዬ ደግሞ ትተማመነች። ግን ማሰማት አለብኝ ዜማዬን የወደደችውና ምክንያቱም እሷ የመጣችበት መንገድ አለ። በጣም ብዙ።
አውርታሽ ታውቃለች እሱ?
አዎ፣ ይሄኛውን እንዲሁን ይሄኛውን እንደዚሁን ትለኛለች።
ይሄ ዘፈንሽ ከመውጣቱ በፊት ይሄ አልበምሽ ሙሉ አልበሙ አሰምተሻታል?
አዎ።
ለምን መሰለሽ እሷንም ኤልያስ ጋር አገኛት ነበር።
አዎ።
አንድ ሁለቴ እንደውም የመጨረሻ አካባቢ ጆቫኒ ሪኮ፣ እኔ፣ እሷ ቁጭ ብለን እናወራለን እና እያወራን መሀል ላይ ጆቬ ምናምን ያኔ ሮሃ እያላችሁ ምናምን እላለሁ።
ቆንጅዬ
ከዛ ደነገጠች። አየችው ጆቫኒና ጆቫኒ አንተ ነህ አለችው። አዎ፣ ያው አሁን ጆቬ አፍሮ የነበረው አሁን መላጣ ነው እና በጣም ይገርማል። እኔ እኮ አንተ ነህ አይን አይንህን እያየሁ
ቆንጅዬ ነበርክ።
ቆንጆ ነበር። ስንቴ ሙዚቃ ጠፍቶኛል አለችው። ለምን አሁን ትነግሪኛለሽ? ድሮ ለምን አልነገርሽኝም? እና ከጆቬ ጋር በጣም የሚገርም ነው። አሁን ከቤት በፊት እርጎዬ የሚባል ክለቦች ነበሩ። አሁን ዳትሰን ሰፈርም ነበር፣ ካሳንችስም ነበር። አንቺም ደግሞ በዚህ ምሽት ክበቦች ውስጥ ትሰሪያለሽ፣ ትሰሪ ነበር። አሁን የቤተሰቡ እንቅስቃሴ እናና የት ነች? ብርቱካን የት ነች? የሽመቤት የት ነች? መሰሉ ፋንታሁን ሁለተኛው የዱባለ ቤተሰብ የት ናቸው በሙዚቃ ህይወት?
እንግዲህ አብዛኛዎቹ ያው በህይወት የሉም።
እሺ፣ አዎ።
እርጎዬም የለችም፣ እናናም ንጋቱም ነፍሳቸውን ይማር ሄደዋል።
የለችም። አዎ፣ አዎ፣ አዎ።
የሽመቤት አሜሪካን ነው ያለችው።
የሽመቤት አዎ፣
እናቴ እዚህ ነው ያለችው። ሁሉም አሜሪካን ነው የሚኖሩት።
አዎ።
አንደኛው አክስቴ ኢየሩሳሌም ደግሞ ያበበ ሚስት ደግሞ ካናዳ ነው የምትኖረው።
የአበበ ሚስት ካናዳ። አዎ፣
እኔና እናቴ የብርቱካን ፍሬዎች የሚል የአዝማሪ ክበብ አለን።
አዎ፣ አዎ።
የአዝማሪ ክበብ አለን።
እሺ፣ አሁንም ይሰራል?
አሁን በኮሮናው ምክንያት ያው ዘግተናል እንጂ ያው ወደፊት እንግዲህ እንከፍታለን።
አዎ። አዎ። ለምንድን ነው መሰለሽ አሁን እናናም አትኑር፣ ንጋቱም አይኑር፣ ግን ይሄ ቤተሰብ ቀጣይነት ይኖረዋል ብዬ አስባለሁ። ለምሳሌ እነሱ የበፊት ስራዎች አሉ። ይሄኛው ትውልድ ደግሞ እንዲያውቃቸው ይጠበቃል። ለምሳሌ አንቺን ስራ አሁን ከኤልያስ ጋር እንደገና remix አድርጋችሁ ወይም rearrange ተደርጎ የተሰራ ስራ አለ። ይህንን የጠየቅኩሽ ለምንድን ነው? የበፊቶቹንም ስራዎች አካቶ አንቺና እናትሽም ሆነሽ የሽማቤትም ኢየሩስም ሆናችሁ አብራችሁ የመስራቱን ነገር አስባችሁ ታውቃላችሁ?
አዎ፣ ሀሳብ አለን። አሁን ኤልዬ ባይሞት ኖሮ አንድ እኔና እናቴ፣ ስሙ መጥቀስ አልፈልግም፣ አንድ ዘፋኝ ከወንድ አብሮኝ እንዲዘፍን፣ ከሴት ደግሞ ከእናቴ ጋር አብረን አንድ ዘፈን እንድንዘፍን ነበረ። ማለት የኔ አልበም ካለቀ በኋላ ሁለት ሰው በመሀል ሊያስገባልኝ ነበር ማለት ነው። እናቴንና አንድ የሆነ ዘፋኝ። ግን ያው ሞተ፣ አልበሙ እንዳለቀ ያለቀውን ነው የሰጠኝ ለእኔ። ስለዚህ ምን የማታረገው ነገር ግን የሽመቤት፣ እኔ ብርቱካን ኢየሩስነን የመስራት ሀሳብ አለን። አሁን ቢመጡ እዚህ የሽመቤት የድሮ ዘፈኖቿን የተወሰነ፣ ብርቱካን የተወሰነ፣ ኢየሩስም አድርገን እኔም አንድ ሁለት አድርገን የመልቀቅ ሀሳብ አለን።
በጣም ደስ ይላል። ለእናና ዱባለ ልዩ ፍቅር አለሽ። ጭር ሲል ለምንድን ነው የምትወጂው? ጭር ሲል አትወጂም?
አይ፣ በጣም ቤት አድማቂ ናት። በጣም በጣም አስቂ ናት። ማለት የቤቱ ዋና እንደዚህ በደንብ የምታነቃቃን እሷ ናት። ወሬዋ ምናምን ደስ ይለኛልና እወዳት። ደግሞ ድምጿን በጣም ነው የምወደው። ከሁሉም የተለየች። አሁን እኔን ብትፈትሸኝ እናቴ ውስጥ አለው አንዳንድ የሆነ የምንገባበት መንገድ አለ። እናና ግን ከሁላችንም የለችበትም። ከለሯ ለየት ያለ ነው እና እወዳታለሁ።
ወደ ዱባለ ቤተሰብ ስንሄድ የዱባለ ቤተሰብ በደንብ የአዝማሪ ቤትን መሰረት አድርጎ ከቡርባክስ ልክ እንደሚመጣ እንደ አንድ ትውልድ የመጣ ነው። ጎንደር ሄደሽ ይህንን የቤተሰቦችሽን ወደኋላ ታሪክ ለማጥናት ከእናትሽ በፊት እንደዚህ ድምፃዊ ነበር ከዛ በፊት፣ ምክንያቱም በጣም ትልቅ ክብር የሚሰጠው ስራ ነው። እንደው ምን ይባላል፣ የጎንደር የቡርባክስ አዝማሪ ማሲንቆውን ሚስቱ እንኳን እንድትነካበት አይፈቅድም ይላል። በክብር ልክ እንደ ጋሻና ጦር የሚሰቀልበት ትልቅ ክብር ያለው generation ነው የቡርባክስ generation እና ትውልድ በተለይ ከዛ የመጣው ይህንን ምክንያቱም አንቺ አዲስ አበባ ነው የተወለድሽው።
አዎ። እኔ ጎንደር ሄጄ ነበረ። ማለት የሄድኩት እነሱ ተወልደው ያደጉት አዘዞ የምትባል ከተማ ናት። እነ ብርቱካን family በሙሉ የተወለዱ፣ አባታቸው አስመራ ነው የሚኖረው። ዱባለ አስመራ ነጋዴ ነው፣ የገጠር ነጋዴ ነው ማለት ነው።
ሲራራ ነጋዴ ይባላል።
አላቅም እንግዲህ። እናታቸው የዘፈን ዘር አለባት፣ የዘፈን ዘር አለባት። እንግዲህ አሁን ከምትለው ቡርባክስ ምናምን አባቶቿ አያቶቿ ምናምን የመጡ መሰሉኝ። የኔ የ family ው ግን እንትን አዘዞ የምትባል ከተማ ነው ተወልደው ያደጉት። እዛ ነው የሰፈሩት። እኔ በአጋጣሚ ጎንደርኛ ዘፈን ልሰራ ጎንደር ሄድኩኝ። ጎንደር ሄጄ ትውልዴ ጎንደር፣ ትውልዴ ሸገር ደሜ ጎንደር የሚል ዘፈን፣ ያው ደሜ ጎንደሬ ነኝ አልፍቀውም መቼም አዲስ አበባ ተወልጄ ባድግም እና እዛ ሂጄ ዘፈንኩ። ስለዚህ የተወለዱበትን ሀገር አዘዞ ትባላለች፣ ደስ የምትል ከተማ ናት። አይቼ መጣሁ ማለት ነው። ደስ አለኝ።
እዛ ሰራሽ። በጣም ደስ ይላል። የሚገርመው
አሳተፍኳቸው፣ አክስቶቻችንን ምናምን አሳተፍኳቸው።
በጣም ደስ የሚለው ነገር ልንገርሽ፣ አወራርሽ፣ አለባበስሽ፣ ሁኔታሽ፣ ፍቅር አሰጣጥሽ አሁን ኤልያስ ጋም ስትመጪ አውቃለሁ። ልክ እንደ ቱባው ጎንደሬ እንደ ቱባው ባህለ ደህና ውላችኋል፣ እንዴት ውላችኋል፣ ሄልዬ እንደምን ናችሁ፣ ደህና ናችሁ። ይሄ እንዴት ተጋባብሽ? ከተማ ተወልደሽ አሁን እንደዚህ አይነት ባህሪ እንዴት ተጋባብሽ? አንድ ላይ ስለምትኖሩ?
አንድ ላይ ነው የምንኖረው። ጓደኛ የለንም። እኔ ለምሳሌ ጓደኛዬ እናቴ ናት። እህቶቿ እያሉ ደግሞ እህቶቿ ናቸው። ሌላ ሰው ወይ ትምህርት ቤት ስትሄድ ይሆናል የምታገኘው። ደግሞ ዘፈን ከጀመርክ፣ ክለብ ከጀመርክ በኋላ ሌላ ሰው እንጂ ውሎ ሁልጊዜ አንድ እንትን ያለበት ውስጥ ስለሆነ የፈለገ እንደው የፈለገ ከተማ ነኝ ብል አላመጣውም። ምክንያቱም ልክ የሆነ ሰዓት ሊመጣ ይችላል፣ ግን ያው ነው። ዞሮ ዞሮ እዚህም እንዳየን ኮረና አለ። ከፍ አድርጌ እንዴት ነህ ምናምን ያ በነጻነት ነው ያሳደጉኝ።
አድማጮቻችን፣ እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1ን የለዛ ፕሮግራም የአዲስ ዓመት ልዩ የበዓል ዝግጅታችንን ነው። ዛሬ ድምፃዊት የእናቷ ልጅ ድምፃዊት መሰሉ ፋንታሁን ስቱዲያችን ትገኛለች። በተለይ አዲስ አልበሟ ነገ ይወጣል በአውታር መልቲሚዲያ አማካይነት። እሱን በተመለከተ እየተወያየን እንገኛለን። እስከ 8 ሰዓት ድረስ አብረን እንቆያለን። መልእክቶች አድምጠን ተመልሰን እንገናኝ። የዕድሜ ዘመን ጣፋጭ ትዝታዎችን የሚፈጥሩበት፣ ቤተሰብ፣ ወዳጅ ዘመድ በፍቅር የሚሰባሰብበት መኖሪያ ቤቶችን ሰርተን ጨርሰናል። 100% ይላችኋል ሰንራይዝ ሪል ስቴት። እነዚህ የመኖሪያ አፓርትመንቶች የግንባታ ማቴሪያሎቻቸው እጅግ ደረጃቸውን በጠበቁና ጥራታቸው በተመሰከረላቸው የግንባታ ግብአቶች የተሰሩ ናቸው። እንግዲህ 100% የተጠናቀቁት አፓርትመንቶች ለውድ ደንበኞች ለማስተላለፍ ሰንራይዝ ሪል ስቴት ቅድመ ዝግጅቱን አጠናቋል። ለደስተኛና ዘመናዊ ኑሮ እጅግ የተመቹ እንዲሆኑ ሆነው በጥንቃቄ የተሰሩትን እነዚህ አፓርትመንቶችን እንግዲህ የነዋሪዎችን ፍላጎትም የተሟሉ ለማድረግ አንድ ቤት ሊኖረው የሚገባውን መሰረታዊ ጉዳዮች ያካተቱ ናቸው። የመኪና ማቆሚያ፣ የልጆች መጫወቻ፣ አረንጓዴ ስፍራ፣ እነዚህ ሁሉ በሰንራይዝ ሪል ስቴት አፓርትመንቶች የሚገኙ ናቸው። እንግዲህ ሽያጩ ተጀምሯል። ከጠዋቱ 2 ሰዓት ተኩል ጀምሮ እስከ ምሽት 1 ሰዓት ድረስ የሽያጭ ሰራተኞቻችን ሰሚት ፔፕሲ በሚገኘው ቢሮአችን ይገኛሉ። እንደ ፍላጎታችሁም ያስተናግዷችኋል ብሏችኋል። ሁሉም ስለተሟላ እንግዲህ ምርጫችሁን አስተካክላችሁ ቁልፋችሁን ተረክባችሁ መሄድ ነው ብሏችኋል። በተለይ ዛሬ ምሽት ከ2 ሰዓት ጀምሮ ካሳሁን እሸቱ፣ አዲስ ማስተዋል ከቅላጼ ባንድ ጋር ሌሎችም የውብ ድምፅ ባለቤቶች ድምፃውያን የአዲስ ዓመት ዋዜማን በውቤ በረሃ ያደምቁታል። ወሎ ሰፈር ተባበር ህንፃ ይገኛል። ውቤ በረሃ መልካም በዓል ይሁንላችሁ ይላል። ኑና አዲሱን ዓመት በ live የሙዚቃ ዝግጅታችን አብረን እናሳልፍ ይላችኋል። እንኳን አደረሳችሁ የሚላችሁ ውቤ በረሃ ላውንጅና ሬስቶራንት ፍጹም የመዝናናት ስሜትን ሰጪ እጅግ ዘመናዊ lounge ነው። ድምፅ አይረብሾትም። ኮለል ያለ ድምፅ ነው የሚሰሙት። ድምፁ በሙያተኞች ተለክቶ ተስተካክሎ ለአድማጭ የሚቀርብ ነው። የ live ዝግጅታችንን ዛሬ በአዲሱ ዓመት ዋዜማ መጥተው ይከታተሉ ይሏችኋል። ይሄ ቀረሽ የማይባል ምግብ፣ መጠጦች፣ ሁሉም ሙሉ በኩል ይሄ ነው። ውቤ በረሃ የአዲስ ዓመት ዋዜማን ልዩ የሙዚቃ ዝግጅት አብረውን ያሳልፉ ይላችኋል። መሰሉ እንዴት ነሽ? ውሃም ጉንጨት እስክትይ ድረስ ነው እንግዲህ መልእክቶቻችንን እያስተላለፍን ያለ ነው።
አዎ።
ስለ ምሽት ህይወትሽ እንነጋገር እስቲ። በስንት ዓመትሽ ጀመርሽ? የት የት አካባቢ ሰራሽ? አሁን ደግሞ ሁለት እንደው እድሜሽ ትልቅ ሆኖ ሳይሆን ሁለት ዘመን አይተሻል እንበል። ሁለት ዘመን ማለት ይሄኛው አሁን የቅርብ ጊዜው የ5 የ6 ዓመቱ የ7 ዓመቱ የአዝማሪ ምሽት፣ የምሽት ክበቦች፣ የባህላዊ ምሽት ክበቦች አሉ። ከዛ በፊት የነበረው ደግሞ አሉ። እናትሽ፣ አክስቶችሽ፣ ወንድምሽ ይነግሩሽ የነበረው የባህላዊ ምሽት ክበቦች አሉ። እንዴት ትገልጪዋለሽ የከተማውን ድባብ? በእኛ ጊዜ ብለሽ እንደምትጀምሪ ተስፋ አደርጋለሁ።
እኔ በጀመርኩበት ሰዓት ያው እናት ህፃን ልጅ ሆኜ ነው የጀመርኩት።
በጣም ትንሽ ልጅ ሆነሽ ነው የጀመርሽው።
ቢያንስ የ11 የ10 አመት ልጅ ሆኜ ነው የጀመርኩት። ከዛ በኋላ እናትና አባቴ ቤት ነው የጀመርኩት። ያው ቤት ነበራቸው እዚህ ዳክሰን ሰፈር፣ እዛ ነው የጀመርኩት።
አዎ፣ እሺ፣
ከዛ ወደ ካሳንቺስ ገባን ማለት ነው። የተወሰነ አመት ሰራንና ከዛ አካባቢው ሲፈርስ ለ11 አመት ሰርቼ አላውቅም።
ኦ፣ የምሽት ክበብ።
አዎ፣ ለ11 አመት ሰርቼ አላውቅም። ከዛ በኋላ ነው እንግዲህ እንደ አዲስ አሁን መስራት ከጀመርኩ ገና 2 አመት ምናምን ቢሆነኝ ነው እንጂ በደንብ እንደዚህ አልጀመርኩም።
በጣም ደስ ይላል። እንደው የባህል ምሽት ሲሰራ መሰንቆ አለ፣ ከበሮ አለ፣ እነዚህ እነዚህ ጉዳዮች አሉ። እንደው አንቺ የራስሽ አሁን ብዙ ጊዜ እኔ አዝማሪ ቤት ስሄድ አይ ይላሉ፣ ኧረ እስቲ ዝቅ አድርገው ከፍ አድርገው ትባባላላችሁ። የራስሽ የሆነ መሰንቆ ተጫዋች ነበረሽ?
እኔ በአኮርዲዮን ነው የምዘፍነው።
እሺ።
እንግዲህ አኮርዲዮን ሙዚቃ ታውቃለህ? አበባው አንዳርጌ ይባላል።
እሺ።
እሱ ነው እያዘፈነ ያሳደገኝ።
እሺ።
አሁን ከዛ በኋላ አበባው ይቃኛል ከማሲንቆ ጋር ተቃኝተው በደንብ ቆመው እንዘፍናለን ማለት ነው። የራሴ ዘፈን ነው የምዘፍነው። ሌላው ደግሞ በሌላ ሰዓት ደግሞ እኔ ከዘፈንኩ በኋላ ደግሞ አንድ ሁለት ዘፈን ከዘፈንኩ ደግሞ ሌሎች ገብተው ይዘፍናሉ።
እንደው
እንጂ ያው ያዘው አጥብቀው አልልም።
አታትይም። እሱ ደግሞ የሙያ ከፍ ያለ ሰው ስለሆነ በአኮርዲዮንም ብዙ ዓመት ልምድ ያለው ሰው ስለ ያው ከአኮርዲዮን ጋር
አዎ በጣም። አዎ፣ አብሮ ያደገ ነው። በቃ ያሳደገ አባቴ ማለት ነው። አበብዬ እንኳን ላደረሰክ።
እንደው አዝማሪ ቤት ሲኬድ ሁለት ጎራ ሊኖር ይችላል። አንዳንዴ ብሽሽቅም ይኖራል።
አለ።
ተቀበይ ተቀበል ይመጣል። እንደዚህ በግጥም ተቀባብለው እንደው አምባጓሮ ያስነሱ፣ አየህብኝ አየሃት፣ ወይም ደግሞ እኔን ነው ይሄን ግጥም ለእኔ ነው የላከው ለአንተ አይደለም፣ በእንደዚህ የተነሱ ጸቦች መቼም መገን ያራዳ ልጅ እነ ድንጋይ ኳሱ ከምኔው ተጠርተው ከምኔው ደረሱ አይቀርም።
አዎ። አይቀርም።
እንደዚህ አይነት ነገር ያሳለፍሽበት?
አለው። ግማሹ ያው የሚፈልገውን ግጥም ሳትገጥምለት ስትቀር ልማታ የሚል አለ።
እሺ።
በዛ በኩል ደግሞ ዝም ብለህ እንስማ የሚልም አለ።
እሺ።
ግን አሁን እነዚህን የምታበርድ እኔ አይደለሁም እናቴ ናት።
እሺ።
ተዉ ዝም ብላችሁ ሰምታችሁ ሂዱ የምትል እናቴ ናት።
ግጥምስ እንደው በመሰጣጣት መበሻሸቅ?
ግጥም ግጥም አናሰጣጥም እኛ ቤት፣ ምክንያቱም መበሻሸቅ ስላለ መጠጥ አለ፣ አንደኛው ሽልማትም አለ።
እሺ። አ አ
ስለዚህ ሽልማት ወደ በዛበት ሊሄድ ይችላል። ያኛው አስቸጋሪ ነው። ስለዚህ አንድ ሰጥቶ ይሄኛው ሰው አንድ ከሰጠ አይቀበልም። በቃ ህግ አለው የቤቱ።
አ
ምክንያቱም ጸብ ይመጣል፣ ሁልጊዜ ጸብ አለ። በሀገር ሊሆን ይችላል፣ በፖለቲካ ሊሆን ይችላል። አታውቀውም ማታ ማታ የሚመጣውን ነገር።
አ አ
ስለዚህ እናቴ ትመጣና ያኛውንም ተው ይሄ ዘፈን ቤት ብቻ ነው አድምጠህ መውጣት ነው ምናምን ስትል በቃ ተረጋግተው ወጥተው ይሄዳሉ እንጂ እሱማ አለ ሞልቷል አለ እንደ።
መበሻሸቅ አለ። አዎ። ሽልማትን ስናነሳ እንደው ሳትጠብቂው ዱብ ያለ ሽልማት፣ ከዛ ደግሞ በጣም ከምትወጂው ሰው ከድምፃዊ ሊሆን ይችላል፣ ከታዋቂ ሰው ሊሆን ይችላል፣ የተሰጠሽ ሽልማትን እስቲ አስታውሽኝ። የመጀመሪያ ለምሳሌ ሽልማት ሲሰጥሽ ለመጀመሪያ ጊዜ የተሰጠሽ ሽልማት ምንድን ነው? የደነገጥሽበትስ? ከዛ ደግሞ ሳትጠብቂው የተሸለምሽው ሽልማት ምንድን ነው?
በዘፋኝ ደረጃ የሸለመኝ ሰው የለም።
እሺ።
በ customer ደረጃ ግን ልጅ ሆኜ እዚህ ዳክሰን ሰፈር ስዘፍን አሁን ስሙን መጥቀስ አልፈልግም፣ መጥቶ እንደዚህ አድርጎ 60,000 ብር በተነልኝ። እኔ 60,000 ብር ያኔ እና
መቼ ነው ይሄ?
ውይ ረጅም አመት ከ19 አመት በፊት።
እኮ ጊዜው እንድናሰል መኪናም አልገዛሽበት?
ወይ መኪና ወይ ባቅ ኖሮ ገዛ ነበር።
እሺ። እሺ።
የመጀመሪያ ቀን መጥቶ ለዘፋኞች ወደ 40,000 ብር ሰጥቶ ሄደ ማለት ነው።
እሺ።
በሚቀጥለው ቀን ደግሞ ውይ አልዘፍንም ብዬ ነው ገባ እኔ አልዘፍንም ኮርቼ ነው እንጂ ብዘፍን ወይኔ እኔም ብዘፍን ይሸልመኝ ነበር ብዬ በአጋጣሚ መጣ።
እሺ። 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 እሺ።
ሲመጣ ቶሎ ብዬ እኔ ነኝ አንደኛ ቤቱ የኛ
እሺ። እሺ፣ ቤቴ የኛ ነው፣ እውነት ነው። እሺ።
እኔ አንደኛ ስዘፍን እንደዚህ ትንሽ ልጅ ስለነበር ጠረጴዛ ላይ አቁሞ ነው ያዘፈነኝ እና 60,000 ብር በተነልኝ ማለት ነው።
እሺ። እሺ።
ብሩ ሲቆጠር 60,000 ብር ነው የታሰረ 10 10 ሺህ።
እሺ።
ኧረ በስመአብ።
እሺ።
ያው ሁሌ በመጣ ነው።
ከዛ ምን ቁም ነገር ሰራሽ?
ምንም ያው ለእናት አባት ነው የምታገለግለው። ስለዚህ ያው ለእናትና ለአባቴ ነው የምሰጠው። መመረቅ ነው።
በጣም ይገርማል። ያን ዘመን ስናስብ በጣም ብዙ ትውስታዎች ይኖራሉ። እኔ የሚገርመኝ አዝማሪ ቤት አሁን እኛ ለብዙዎቻችን የሚመስለን ብዙ ጊዜ የሚሄደው ሸምገል ያለ ሰው ይመስለናል። ወጣቱ ነው የሚመጣው አይደል?
አዎ በጣም ወጣቱ ነው። ወጣቱ አንድ ሴትና አንድ ወንድ ዘፋኝ ሆኖ ሲቆም መሰዳደብ፣ ስድድብ ይገጥሙ ሁለቱ እንትን ይላሉ። እሷም የፈለገችውን እሱም የፈለገውን ይሰዳደቡና በቃ ስድቡ ሞቅ እያለ የሁለቱ ሲመጣ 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 ሰው በጣም ነው የሚደሰተው። በጣም ይደሰት። መጨረሻ ላይ ግን ያው የሚጣሉ ይመስላል እንጂ ያው በግጥም ደግሞ ይታረቃሉ። እና ወጣቱ ነው አብዛኛው ሰው ወጣቱ ነው የሚመጣው። ውጭ ሀገር የሚኖር ሰው ነው የሚመጣው።
ባህሉን ለማስታወስ ማለት ነው።
ባህሉን የሚያስታውስ አዎ፣ ደስ ይላል አዝማሪ ቤት።
በጣም ደስ ይላል። እየተከታተላችሁ ያላችሁት የሸገር ኤፍኤም 102.1 ራዲዮ ነው። ዛሬ በለዛ የበዓል ልዩ ዝግጅታችን ከድምፃዊት መሰሉ ፋንታሁን ጋር አብረናለን። ቅድም ምን አልኩኝ? የእናናን ጭርሽ አልወድምን በጣም ነው የምትወጂው።
ወይ በጣም።
አንቺ ትጀምሪውና ናሆም ያስደምጠን።
እሺ።
እሺ እስቲ።
ጭር ሲል አልወድም ጭር ሲል አባብሉኝ አጫውቱኝ ሌላ ላስቸግርም ከጎኔ ሰው ሳጣ ጭር ሲል አልወድም አይ ጭር ሲል አልወድም ጭር ሲል።
የእውነትም ለየት ያለ ድምፅ ነው ያላት ከቤታችሁ ማለት ነው።
አዎ በጣም አዎ።
ኬኔዲ መንገሻን አግኝተሽው ታውቂያለሽ?
አይ አላውቅም፣ አላውቀውም። በስም ቤት ውስጥ ድሮ ሲጠራ በስም።
አዎ። ግን ለእሱ ልዩ ፍቅር አለሽ ለሙዚቃዎቹ እየሰማሻቸው ስላደግሽ።
እንዴ በጣም በጣም። እየሰማኋቸው ነው ያደግኩት። ቀልዱንም ጨዋታውንም ምንም እናና የእሱን ቀልድ የእሱን ኮሜዲነቱን በጣም ነው የምታወራቸው። ከነ የሽመቤት ከነ ብርቱካን ይልቅ ልጅ ነበረች አብራ ተከትላ ስለምትሄድ በደንብ ነው የምታውቀው ኬኔዲ በደንብ ጨዋታዎቹን ምናምን በጣም ነው የምታውቀው እሷና በጣም ነው የምወደው። ያሳዝናል።
አዎ እንደውም ብርቱካን ጋር ኤልያስ ጋር የተገናኘን ጊዜ ከእናትሽ ጋር ማለት ነው ስለ እሱ ከሮሃ ባንድ ጋር ስለነበረው ስለ እሱ በቃ ሁሉም ሰው በአንድነት የሚያወራው የኬኔዲን ደግነቱ ነው።
በጣም።
ጃኬት ለብሶ እኮ በጃኬት ሸሚዝ ለብሶ በቲሸርት ነው የሚመለሰው አለችኝ። በቃ አውልቆ ጫማውን ሁሉ አውልቆ የሰጠበት ጊዜ ነበር አለ።
እውነት ነው።
አዎ ኬኔዲ ራሱ ለየት ለየት ያለ እሺ
መድረክ ተይዞለት ባንዶች ይዘውለት ጆቫኒ ያኔ ኬኔዲ እየተባለ እንደዚህ ቁጭ ብሎ አንተ ነህ ኬኔዲ እያለ።
በጣም ራሱ ስራ ኖሮት በቃ ግድ የለውም ተጠርቶ ተፈልጎ ነበር የሚመጣው። ግን በጣም ቅን ሰው እንደነበር ሰምተናል። በነገራችን ላይ አድማጮቻችን የመሰሉ ፋንታሁን አዲስ አልበም አርዕስቱ ተነገረሽ?
አትሽሺ ጀንበር።
አትሽሺ ጀንበር፣ አትሽሺ ጀንበር እስከ ትላንት ድረስ አንነግርህም አሉኝ ግርማና ጆኒ፣ አንነግርህም፣ ይሄ በምልአተ ጉባኤ የሚወሰን ነው አሉኝ። አውታር መልቲ ሚዲያ በጣም ሶፍትዌሩ ማን ነው platform ኡ፣ በተለይ ይሄ የአውታር መልቲ ሚዲያ በጣም ውብ ተደርጎ ከ preface ኡ ጨምሮ ሌሎች ጉዳዮች ተስተካክለው ተሻሽሎ እንግዲህ ቀርቧል። ይህንን እንግዲህ እያወረዳችሁ ከ Google Store ላይ በተለይ እስካሁን ካልሆናችሁ በጣም ይገርማል። የተለያዩ አዳዲስ ሙዚቃዎች ወጥተዋል፣ ነጠላ ዜማዎች ወጥተዋል። አሁን ራሱ የደስ መቆያ የሚል አለ። የዳን አድማሱ ደግሞ አዲስ የወጣ ነጠላ ዜማ አለ። አዎ እሱም ወጥቷል። የመሰሉ ፋንታሁንንም አዳዲስ ስራዎች የምታደምጡት እንግዲህ ከዚህ የአውታር application ላይ ነው።
አዎ እውነት ነው።
ስለዚህ አንድ ሙዚቃ እናድምጥ፣ በእኔ ምርጫ ከአዲሱ አልበምሽ ማለት ነው።
ይቻላል። እሺ እሺ።
እስካሁን በነገራችን ላይ ከመውጣቱ በፊት ሶስት ሙዚቃዎች ቀድመሽ ስለሰጠሽኝ በጣም አመሰግናለሁ። አንቺንም ጆኒንም ግርምሽንም በጣም አመሰግናለሁ ለቅንነታችሁ ማለት ነው።
አውታር ላይ ብዙ አዳዲስ ዘፈኖች፣ ቆየት ያሉ ዘፈኖችን ታገኛላችሁ። እንግዲህ በአዲስ መልክ
ለፍተዋል፣ ደክመዋል። አዎ፣ ለአርቲስቱ ነው።
የኤልያስ
የኤልያስ ልጅ ነው። ስለዚህ እባካችሁ።
በቅርቡ ደግሞ ሀይሌ ሩትስም ሙሉ አልበም አለው። እሱንም ይዘን እንመጣለን። የመጀመሪያ እንግዳችን እንደሚሆን ተስፋ እናደርጋለን። የዚህ አልበምሽ የመጀመሪያ እንግዳ፣ የመጀመሪያ የሬዲዮ ፕሮግራምም ለዛ ነው። የመጀመሪያ እንግዳ ማድረጌ ስለጋበዝኩሽ በጣም ክብር ይሰማኛል። ሙዚቃውን እናድምጥ። የስፖንሰሮቻችንን መልእክት አድምጠናል። አዲሱን ዓመት አብረን እንቀበል፣ እዮሃ አበባ አብረን እንበል የሚላችሁ ውቤ በረሃ ላውንጅና ሬስቶራንት ነው። በአዲሱ ዓመት ካሳሁን እሸቱ፣ አዲስ ማስተዋል፣ ሌሎችም ድምፃውያን ከቅላጼ ባንድ ጋር የአዲስ ዓመት ዋዜማን ዛሬ ማለት ነው በውቤ በረሃ ያደምቁታል። ወሎ ሰፈር ተባበር ህንፃ ይገኛል። ውቤ በረሃ፣ ውቤ በረሃ መልካም በዓል፣ ኑና አዲሱን ዓመት አብረን እንቀበል፣ ቤታችን ሙሉ በኩልሄ ነው ብሏችኋል። የአዲሱን ዓመት ዋዜማ አብረን እናሳልፍ ብሏችኋል። የ live band ዝግጅታችን የዝግጅት ይኖረናል ከቅላጼ ባንድ ጋር አዲስ ካሳሁን፣ ማስተዋል፣ ሌሎችም ድምፃውያን አሉ ብሏችኋል። ዛሬ ምሽት ከ2 ሰዓት ጀምሮ። ከአዲሱ አልበምሽ ምን ትጠብቂያለሽ? ምክንያቱም ከ18 ዓመት በላይ፣ ከ10 ዓመት በላይ ያለፍሽበት ሁለተኛ አልበምሽ ነው። በእርግጥ ከዛ በኋላ፣ ከዛ በፊት ከመጀመሪያው አልበምሽ በኋላ የተለያዩ ነጠላ ዜማዎችን ከሌሎች ድምፃውያን ጋር በህብረት የሰራሻቸው ወጥተዋል። ምን ትጠብቂያለሽ? ምክንያቱም አሁን አካሄዱ ተቀይሯል። የገበያው አሁን አውታር ላይ ነው ያንቺ የሚወጣው፣ ነገ ይወጣል። በዚህ አጋጣሚ አውታር መልቲሚዲያን በጣም ማመስገን አለብን።
በጣም።
ለአርቲስቱ ክብር፣ ጥቅም ተቆርቋሪ ሆኖ
ተቆርቋሪ በጣም ጥቅም፣ አዎ፣ ሁሌ አርቲስቱ እየተለመነ ነው የምንቀበረው። ስለዚህ አሁን እንዳንለምን ብለው ኤልያስም ቢሞት አንድ መንገድ አስይዘው እግሩ መቆም መቻል ስለደረሱ በዚህ አጋጣሚ በጣም ነው የማመሰግናቸው አውታሮች።
ምን ትጠብቂያለሽ ከአዲሱ አልበምሽ?
ከአዲሱ አልበሜ እንግዲህ
የሰው አቀባበል ምን ይመስልሻል?
እስካሁን ያለው ነገር ጥሩ ነው። ፌስቡክ ላይ እንትን የሚሉ ከወጣ በኋላ ደግሞ መስቀል።
ሌላው አንድ ቃል አስገባሻለሁ። የመስቀል በዓልን አኮርዲዮን ተጫዋቹን አበባው አንዳርጌን ይዘሽ መተሽ እዚህ እኔ ባይሆን ብርሃኑን፣ ቤቱን፣ ጠጁን ምናምኑን አዘጋጃለሁ፣ ቁርጡን አዘጋጃለሁ።
መልካም።
ቁጭ ብለን ልክ እንደ አዝማሪ ምሽት በአኮርዲዮን የታጀበ ሙዚቃ ታስደምጭናለሽ።
እንግዲህ አዎ።
አበባውን በዚህ አጋጣሚ ጠይቀዋለሁ እኔ።
እሺ።
እባክህ አበባው አንዳርጌ ይህንን የምትሰማ ከሆነ እንግዲህ አባቴ ነው፣ የሙያ አባቴ ነው።
በጣም።
በአኮርዲዮን ነበር ምዘፍነው እኔ ከልጅ ከ10 ዓመቴ ጀምሮ አብሮኛለ ብላለች። አዎ፣ ስለዚህ እሱን እንጠብቃለን። በጣም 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 አመሰግናለሁ። ለእናትሽም የከበረ ሰላምታ አቅርቢልኝ። መንገድሽ ሁሉ የቀና እንዲሆን እመኛለሁ። መልካም አዲስ ዓመት ይሁንልሽ።
ለሁላችን። እኔም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ እንግዳ ስላረከኝ፣ እናቴን፣ ቤተሰቦችን በሙሉ፣ አውታሮች እግዚአብሔር በርቱ በርቱ በርቱ፣ መጨረሻቸውን ያሳምረው ላለው በጣም ነው የማመሰግነው። ሙሉ አልበሜን እንዲወጣ ስላረጋችሁልኝ በጣም ነው የማመሰግነው ሁላችሁንም።
በጣም ደስ ይላል። ኤልያስ ደግሞ በአጸደ ስጋ ከተለየን አሁን የፊታችን መስከረም እንግዲህ አንድ ዓመት መስከረም ላይ አንድ ዓመት ይሆናል።
ይሆናል።
ስለዚህ ለእሱ መታሰቢያ ነው። ምክንያቱም የእሱ የመጨረሻ አልበም 12 13 ስራዎችን ያሉበት አልበም ግጥም
አዎ፣ መታሰቢያ ነው። አዎ፣ የእሱ ማስታወሻነቱ የእሱ ነው፣ የኤልያስ መልካ ነው።
በቃ። ስለዚህ ለመሰናበቻ ቅድም ያሰማናትን ሙዚቃ ብዙዎች ስለጠየቁ ከአዲሱ አልበምሽ ላይ ሶስት ሙዚቃዎችን አሰምተናል። እሷን አሰምተን እንሰነባበታለን።
እሺ።
እግዚአብሔር ያክብርልኝ።
እግዚአብሔር ያክብርልኝ።
ስትከታተሉ የቆያችሁት የለዛ ፕሮግራም ነው ከድምፃዊት መሰሉ ፋንታሁን ጋር።